ሰላም ተመልካቾቻችን፣ የተለያዩ ማህበራዊ ጉዳዮች ከበርካታ ተመልካቾች አንጻር የሚታዘበው ትዝብት ከእንዳልክ ጋር በጄቲቪ ኢትዮጵያ ፕሮግራማችን ከዚህ ሰዓት ጀምሮ በቀጥታው እናንተ መድረስ ጀማምራል። እንደምንድን ናችሁ? ሳምንታችሁ እንዴት ነበረ? ኑሮ፣ ጓሮ፣ ትዳር፣ አዳራችሁ፣ አካባቢያችሁ ሰላም ነው ወይ? የታዘባችሁ ነገር ምንድን ነው? በፌስቡክ ገጻችን ላይ ላኩልን። ትዝብት ከእንዳልክ በጄቲቪ ኢትዮጵያ ህጋዊ ፌስቡክ ገጻችን ነው። እናንተ ተመልካቾቻችን የታዘባችሁ ነገር የምትልኩበት ነው። እንደተለመደው ዛሬ አንድ ማህበራዊ ርዕሰ ጉዳይ አንስተን ከበርካታ ተመልካቾች አንጻር ታዘባለን። መቼስ የሚያስተዛዝብ ነገር ከዕለት ዕለት የተጨመረ መጥቷል። ሰሞኑን የሚያስተዛዝቡ ነገሮች በጣም በዝተዋል። በነገራችን ላይ አንድ ጥናትም ወደ በኋላ እነግራችኋለሁ። ፕሮግራሙን ለመጀመር ርዕሱን ከመንገሬ በፊት የምነግራችሁ ጥናት ይኖራል። አረ ከዛ ጋር ተያይዞ እንግሊዝ ሀገር የተሰማ አንድ አስገራሚ መረጃ እነግራችኋለሁ። ሰሞኑን እንግዲህ ስለሚያስተዛዝቡ ነጥቦች እናነሳለን። አብራችሁን ቆዩ። እንዳልክኝ ፕሮግራሙ ትዝብት ነው የሚተላለፈው በጄቲቪ ኢትዮጵያ ነው። የትም እንዳትሄዱ። መጣው። ተመልካቾቻችን እንግዲህ ትዝብት እንዳልከን በጄቲቪ ኢትዮጵያ የዛሬው ማህበራዊ ርዕሰ ጉዳይ ሁላችሁም በየቤታችሁ ያነጋግራል ብለን እናስባለን። የዛሬው ማህበራዊ ርዕሰ ጉዳይ የሰሞኑ የኢትዮጵያውያን የባህሪ መገለጫ ብለን ያሰብናቸው ነገሮች እንዘረዝራለን። በተለይ ዶክተር አብይ ከተመረጠ በኋላ ኢትዮጵያውያን በጣም ቀብጠናል። በጣም በጣም የሀብታም ልጁ እንሆናለን። በጣም ምንድነው ቸኮሌት ቁርስ፣ ምሳና እራት ቸኮሌት ካልበላን ብለናል አላችሁ አሉ። እኔ አላልኩም። እንደዚህ አይነት ነገሮችን እንታዘባለን። ምንድነው ጸባያችን የቀየረው? መገለጫ ባህሪያችንስ ምንድን ነው? በተለይ ዶክተር አብይ ስልጣን ከያዙ በኋላ ኢትዮጵያውያን በዚህ በዚህ ነገር እየታወቁ መጥተዋል፣ ወይም እኛ ኢትዮጵያውያን በዚህ በዚህ ነገር መገለጫችን እየታወቅን መጥተናል የሚለውን ነገር ከበርካታ ተመልካቾች አንጻር እንታዘባለን። አብራችሁን ቆዩ። በድጋሚ እኔ እንዳልክ ነኝ። ፕሮግራሙ ትዝብት ነው የሚተላለፈው በጄቲቪ ኢትዮጵያ ነው። የትም እንዳትሄዱ። መጣሁ። ተመልካቾቻችን እንግዲህ ትዝብት ነው የተከታተላችሁ የምትገኙ። ስለ ሰውና ስለ ሰው ነገሮችን ቀጥመን እነግራችኋለን። ከዚህ ቀደም ባለን አንድ ፕሮግራም ላይ ሰው ምንድን ነው የሚል ቃለ መጠይቅ ይዤ ዞር ብዬ ነበር። በርካታ ሰዎች ብዙ ነገር ሰጥተዋል። ከዛ በፊት ግን ቃለ መጠይቁ እንስማ እስኪ። ሰው ምንድን ነው? ተመልካቾቻችን እንግዲህ በዛ ዘና የሚያደርጉና አሪፍ መልሶችን ሰምታችኋል። ከዛ በፊት እኛ የምናነሳው ነገር ምንድን ነው? ሰው የምንለው ነገር ምንድን ነው ካለን እንግዲህ ሰው ሰው ነው። በቃ ሰው እንዴት እንስሳ ይሆናል? እንዴት እንደ እንስሳ ይኖራል? ሰው እንደ ሰው እንዴት መኖር አለበት? ሰውን ሰው ያደረገው ምንድን ነው የሚለው ነገር እነግራችኋለን። የመጀመሪያ ግን መሰረታዊ የሰው ልጅ ባህሪ የሚባሉ ነገሮችን ልንገራችሁ። የመጀመሪያ መሰረታዊ የሰው ልጅ ባህሪ የሚባሉት ነገር መሮጥ፣ መራመድ፣ መቀመጥ፣ መተኛት፣ ማንቀላፋት፣ መነሳት፣ መብላት፣ መጠጣት፣ መሞት። አበቃ። አታልፋትም ከዚህ ነገር። ከመሞትማ ማንም የሚያልፍ ነገር የለም። ይሄ መሰረታዊ የሰው ባህሪ ነው። እንግዲህ ሰው ሰው ያደረገው ምንድን ነው ብለን ለምን አናወራ? ሰው ሰው ያደረገው መንግስት ነው እንዴ? አይደለም። ሰው ሰው ያደረገው እንግዲህ ኪስ ውስጥ ያለው ገንዘብና አስተሳሰቡ ነው የሚሉ ሰዎች አሉ። በነገራችን ላይ ሰውን ሰው ያደረገው ሰው ራሱ ሳይሆን አስተሳሰቡ ነው። ከሰው ጋር ተያይዘው የሚነሱ ነገሮች አሉ። በነገራችን ላይ አንድ ጥናት ሳነብ ምን አገኘው? እንግዲህ በሰሞኑን ሰው ከእንስሳት የሚለየው እንደ ሰው መኖር ሲችል ነው የሚል ጥናት አገኘው። እንደ ሰው መኖር ማለት ነው ሰውኛ ባህሪን ሲላበስ ነው። መብላት መጠጣት ብቻ ሳይሆን ለሰው ማሰብ፣ ለሌሎች መቸገር፣ ሌሎችን መርዳት፣ ሌሎችን መርዳት፣ ሌሎችን ማየት፣ ሌሎችን ማሰብ። ከዚህ ጋር ተያይዞ አንድ አስገራሚ ነገር ልንገራችሁ። በነገራችን ላይ እንደ ሰው እንክብካቤ ሊደረግላቸው የሚገቡ የዱር እንስሳት አሉ። ወደፊት ሰው ይሆናሉ ተብሎ የሚጠበቁ የዱር እንስሳት አሉ። ማለት ያው እንደ ሰው እንክብካቤ ቢደረግላቸው የሚባል የዱር እንስሳት አሉ። የመጀመሪያው ዝሆን፣ ሁለተኛው ቺምፓንዚ። በነገራችን ላይ ቺምፓንዚ የሚባለው እንስሳ 90% ከሰው ልጅ ጋር ይመሳሰላል። ምናልባት ተሳስቶ የገባ አለ ወይ? እኔ እንደው እኒህ ቺምፓንዚና ዝንጀሮና ዶልፊን የሚባሉት ወደፊት እንደ ሰው እንደውም ወደፊት ሳይሆን እንደ ሰው እንክብካቤ ይደረግላቸው የሚል ነገር አለና ምናልባት ተሳስቶ እዚህ ከኛ ጋር የተቀላቀለ አለ እንዴ? ነው እኛ ዱር እንሂድና እነሱ ይምጡ እስቲ ከተማው እነሱ ይኑሩ። ምንም እንደ ሰው መኖር አልቻልንማ። እንደ ሰው መኖር አልቻልንማ። እንደ ሰው የሚኖር ሰውማ ጠፋ እኮ። ስለዚህ እንስሳት እዚህ ይምጡ ወይ ወደዛ እንሂድ። አብራችሁን ቆዩ። በድጋሚ ስትለው ፕሮግራሙን እንዳልከን የሚተላለፈው በጄቲቪ ኢትዮጵያ ነው። እንግዲህ ሰው ምንድን ነው ብለን ቅድም ጠይቀናል። ከሰው ጋር ተያይዘው የሚነሱ መሰረታዊ የሰው ባህሪያት አሉ። የትም እንዳትሄዱ፣ መጣው ዘና በሉ። ይህንን ቪዲዮ እዩ። ሰሞኑን እንግዲህ የሚያነጋግሩ ነገሮች በዝተዋል። በነገራችን ላይ ጠቅላይ ሚኒስትራችን በጣም ብዙ ወሬኛ ሰዎችን የታዘብንበት ወቅት ነው። ባሳለፍነው ሮብ ዕለት፣ ባሳለፍነው ሳምንት፣ ባለፉት ሁለት ቀናት ሮብ ዕለት ከቡራዩና አካባቢ ላይ ሰላም ለማስከበር የሄዱ የመከላከያ አካላት፣ የመከላከያ ልዩ ኃይሎች ጠቅላይ ሚኒስትር ቢሮ ቀጥታ ቅሬታ ለማቅረብ መጥተዋል። ግን የተናፈሰው ወሬ አቤት የኛ ሰው በግድ መፈንቅለ መንግስት ካልተካሄደ ነው እንደ ጠቅላይ ሚኒስትሩ ላይ የምትሉት። በቃ የግድ የመፈንቅለ መንግስት ይሁን ብሎ ማሰብ በጣም አይነፋም። በጣም ነው የሚደብረው። በጣም አይመስጥም። እና push up ሰርተዋል። በነካ እጆት ጠቅላይ ሚኒስትር በነካ እጆት እርሶ push up ማሰራት የሚገባቸው ሰዎች አሉ። ስም ዝርዝራቸውን እነግራለሁ። ቪዲዮ ነው መጣው፣ የትም እንዳትሄዱ። ጠቅላይ ሚኒስትሩ እነማንን push up ያሰሩ በነካ እጃቸው መጣው። ተመልካቾቻችን እንግዲህ ቪዲዮን አይታችሁ ዘና እንዳላችሁ እርግጠኛ ነኝ። ሰሞኑን ጠቅላይ ሚኒስትራችን push up አሰርተዋል። በሰላም በፍቅር በውይይት ችግራቸው ተፈቶ ተሰናብተዋል። ወሬኞች፣ ሸረኞች፣ ሐሜተኞች፣ ምቀኞች ኢትዮጵያ ላይ ክፉ ነገር የምታስቡ ይሄው ሰላም ነው ሀገሩ። ብቻ የሚያሳዝቡ ነገሮች አሉ። ምን አለበት ጠቅላይ ሚኒስትራችን አክቲቪስቶቻችን push up ቢያሰሩልን ወይ push up እንዲሰሩ ፍቃድ ይስጧቸው፣ ይስሩ። እኛን ከኛ እርስ በርስ ከሚያዋጉ ይሄ የታቀደው ይሄ ጭንቅላታቸው ውስጥ ያለው ክፉ ነገር ምናልባት በላብ ከወጣ፣ ቦርጫቸው ውስጥ ያለው ያ የተረገመ መጽሐፍ ሰው ከሰው የሚያናጋ እውቀታቸው ከቦርጫቸው ፍርስርስ ብሎ ከጠፋ፣ ሌላው የመንግስት ባለስልጣናት push up ቢሰሩ ጥሩ ነው የሚባል ነገር ሰምቻለሁ። ቦርጫቸው እንዲቀንስ። አርቲስቶች ለምንድን ነው push up የማይሰሩት የሚባል ነገር መጥቷል።
ምንድን ነው ግን push up? እና እንደዚህ አይነት ነገሮች አሉ። ጋዜጠኞችን push up ስሩ ተብሏል። ሰው ከሰው ከሚያወዛግቡ እስኪ push up ስሩ እየሰራችሁ እንደዚህ ኢትዮጵያዊ ይቅር በል። የት ነው የምትሰሩ? በነገራችን ላይ አክቲቪስቶቻችን ቅሊንጦ ቢሰሩ ጥሩ ነው። አንዳንድ አክቲቪስቶች ናቸው። ታዲያ ብቻ አብራችሁን ቆይ። ከዚህ ጋር ተያይዞ የሚነሱ በርካታ ነገሮች አሉ። ስለ push up ምን የምንለው ነገር ይኖራል። ሰሞነኛ የኢትዮጵያ የባህሪ መገለጫዎች፣ የኛ የኢትዮጵያውያን የባህሪ መገለጫዎች ምንድን ናቸው ወደሚለው ነጥብ እየመጣ ነው የሚገኘው። ትዝብቱ ነው የተከታተላችሁ የምትገኙት። የሚያስተዛዝቡ ነገሮች በርካቶች አሉ። አንድ የሚገርም ጥናት ልንገራችሁ። ሰሞኑን የጤና ጥበቃ ሚኒስቴር አንድ ጥናት ይፋ አድርጓል። 27% የሚሆነው ኢትዮጵያዊ ስፕሪስ ነው አሉ። ማለት ኮሽታ አለበት አሉ። ኧረ አእምሮ በሽተኛ ነው አሉ። ቃል በቃል ምን አጨናነቀኝ። 23 ሚሊዮኑ ኮሽታ አለበት። ይሄ እንግዲህ ተረጋግጦ እኔ ምን አውቃለሁ ለምን እንዳሉ። ጥናት የተደረገባቸው ሰዎች አሉ። ጥናት ያልተደረገ በየቤቱ ስንት ስፕሪስ አለ፣ ስንት ንቅል አለ። ጠዋት ለልጁ የነገረው ከሰዓት ማይደግም ስንት አለ። እኔ 23 ሚሊዮን ለካ ብዙ ችግር አለ። ብቻ እንግሊዝ ሀገር ላይ ደግሞ አንድ ጥናት ሰማሁ። ምንድነው? ራስን ከአደጋ የመጠበቅ ወይንም ራስን ከማጥፋት አደጋ የመጠበቅ ሚኒስትር በእንግሊዝ ሀገር ተቋቁሟል። በርካታ እንግሊዛውያን ራሳቸውን ያጠፉ አስቸግሯል ስለተባለ እዚህ ሲቋቋም ሰው የሚያጠፉትን አቋቁሙልና ቅሊንጦ የሚባል ቦታ ወሰዳችሁ። አብራችሁን ቆይ በድጋሚ ትብትሩ ፕሮግራሙን እንዳልክ ነኝ። ሰሞነኛ የኢትዮጵያውያን ባህሪ በተለይ ጠቅላይ ሚኒስትር ዶክተር አብይ ስልጣን ከያዙ በኋላ በጣም ነው እንዲህ ያልነው፣ በጣም እንዲህ ያለን፣ በጣም ማለት እንዲህ ያለን በጣም ምንድን ነው እንደዚህ ያደረገን ነገር፣ መገለጫ ባህሪያችን ምንድን ነው የሚለውን ነገር ከበርካታ ምልከታዎች አንጻር እንታዘባለን። እንዳልክ ነኝ። የትም እንዳትሄዱ፣ የሚያስተዛዝቡ ነገሮች እናነሳለን። መጣው። ተመልሰናል ተመልካቾቻችን። እንግዲህ ሰሞነኛ የኢትዮጵያውያን የባህሪ መገለጫ የሚለውን ነገር እነግራቸዋለሁ። የመጀመሪያው ተሳዳቢ፣ ጠቅላላ ኢትዮጵያዊ ተሳዳቢ ሆኗል። ስድቡ በፌስቡክ በእንደዚህ በአካልም ሊሆን ይችላል። ተሳዳቢ ወረተኛ ሆነናል። ወረት ተደምረናል ተደምረናል ኢትዮጵያ ሀገሬ ምናምን ብለን በ2 ወር ውስጥ ጠቅላላ ታዘብኳቸው። ሌላው ተስፋ መቁረጥ ሰሞነኛ ባህሪያችን የመገለጫ ሆኗል። በተለይ ጠቅላይ ሚኒስትር ከተመረጡ በኋላ በርካታ ኢትዮጵያዊ ተስፋ የቆረጠ ነው። እንዴት አትሉ? እንዴት አትሉ? እንደመራለን ባልነው አፍ ተስፋ ቆርጠን ወዲያውኑ የሆነች ነገር ሲፈጠር ድንብርብራችን ብትንትናችን ይወጣል። ተስፋ አሁን መረጥናቸው፣ ወንበር ሰጠን። እስቲ እንያቸው፣ እስቲ እኒ በቃ እስቲ ምንድነው ተስፋ ቶሎ የሚያስቆርጠን ነገር? በጣም በርካቶቻችን ተስፋ ይቆርጣል። በሀገሩ፣ በሚስቱ፣ በኑሮ፣ በትዳሩ፣ በጓሮ፣ በመኪናው፣ በብዙ ነገር በመኪናው ተስፋ ይቆርጣል። ነዳጅ የለም ብሎ ብቻ ተስፋ የሚቆርጡ ሰው በዛ። ወጣቱ ተስፋ እያጣ ተስፋ የሌለው ትውልድ የተፈጠረ ያለበት ሁኔታ ነው ያለው እና ተስፋ የሌላቸው ተስፋ የሚባል ሰው አለ። እሱ ጋር ሄዱና እያንዳንዱ ተስፋው የምትባል ወይ ተስፋ ነሽ የምትባል ሴት አግቡ፣ ተስፋችሁ እንዲለመልም ከተፈለገ። እና ከተስፋ ጋር ተያይዘው ብዙ ነገሮች ይነሳሉ። ተስፋ መቁረጥ አለብን። በጣም በትንሽ ነገር እንቆርጣለን። አብይ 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 ባላፋችን ይውረድ ብለናል እኮ እኛ። ኧረ ወረተኞች ነን፣ ባልነው ነገር አንቆይም። ነገሮችን በቃ ችኩል ነን። ሌላው ችኩል ነን፣ በጣም ችኩል ነን። ለማቀፍ፣ ለመገፍተር፣ ለመሳብ፣ በቃ ለሁሉ ነገር በጣም ችኩል ነን። ችኩል አስተማሪ፣ ችኩል ፖሊስ፣ በቃ ጎዋ። ኧረ አረጋጉት፣ አቶቹ ተረጋጉ። የሆነ ነገር ከመናገር፣ ከማውራት፣ ከመፈጸም በፊት በጣም መረጋጋት ያስፈልጋል። ሰሞነኛ የባህሪ መገለጫችን ነው። አስተማሪው ይንቀጨቀጫል፣ ሾፌሩ ይንቀጨቀጫል፣ ፖሊሱ ይንቀጨቀጫል፣ የመንግስት ባለስልጣን ችኩል፣ ሁሉም ችኩል፣ ጥድፍ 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 ጥድፍ። ከዚህ ጋር ተያይዞ እንግዲህ ሰሞኑን ቅድም እንዳልኳቸው ሮብ ዕለት በርካቶች የመከላከያ ሰራዊት አባላት ጠቅላይ ሚኒስትር ቢሮ ድረስ መጥተዋል። ነገ ደግሞ የሆነ የሀብታም ትምህርት ቤት ገመድ ካልዘለልን ከጠቅላይ ሚኒስትሩ ጋር ብላችሁ ሂዱ እሺ ቢሮ። አንዱ ጸሐፊ በድሎኛል መታወቂያ አልሰጠኝም ብላችሁ ደግሞ ጠቅላላ እዛ ሂዱ አሉ። መታወቂያ ጥየቃ። እኔ እኮ ወደፊት አዝናለሁ እኮ፣ በርበሬና ሽሮ ቀበሌ አልሰጠኝም ብላችሁ እዛ በሰልፍ ሂዱ አሉ። ኧረ ተዋረድ አለው። ኧረ ለምሳሌ እዚህ ቢሮ መጀመሪያ ላይ፣ እዚህ ቢሮ ስትመጡ መጀመሪያ ላይ ነው የምታገኙ፣ መጨረሻ ላይ ነው የምታገኙ። ብቻ ተዋረድ አለው። Process ኡን የጠበቀ ብንሄድ ጥሩ ነው። Process ኡን ጠብቅ እንጂ ምንድን ነው? እኔ ፀጉር ቤት መብራት ጠፋ ብሎ ነገር ሊሄድ ይችላል። ፀጉር ቤት በነገራችን ላይ ፀጉር ቤት ስጋገኝ የመጣሁት እና እንደዚህ አይነት ነገሮች ሁሉም የተነሳ እዛ መሄድ አለበት እንዴ? ሁላችንም የተነሳ ኮሽ ባለ ቁጥር ድንብርብራችን ይወጣል። መደነባበር ሰሞነኛ መገለጫችን ሆነ። መፍራት፣ በቃ መርበድበድ። አብራችሁን ቆዩ። ትብትሮ ፕሮግራሙን እንዳልክ ነኝ። የሰሞነኛ የኢትዮጵያውያን ጠቅላይ ሚኒስትር ዶክተር አብይ ከተመረጠ በኋላ በጣም ተንቀሽቅሸናል። ምንድን ነው እንደዚህ ያደረገን የሚለውን ነገር እንታዘባለን። ይህን ቪዲዮ ዘና በሉ። ሻፓ መጣው ይህን ቪዲዮ። ተመልሰናል ተመልካቾቻችን። እንግዲህ በርካቶቻችን የኢትዮጵያውያን የባህሪ መገለጫ በዚች 3 ወራት ውስጥ ምናምን የሚባል ነገር እነግራችኋለን። አብራችሁን ቆዩ። የመጀመሪያው ሌላው ሁሉም ሰው ፖለቲከኛ ሆነ። የፖለቲካ ተንታኝ ልጅ አዋቂው፣ ምሁሩ፣ ተማሪው፣ መምህሩ ሁሉ ነገር ስራ ፈቶ የፖለቲካ ተንታኝ ሆኗል። መንግስት ሰራተኛ ቢሮ ውስጥ ፌስቡክን ይከፍትና ሌላው ፌስቡከኛ ሆናል፣ ፌስቡከኛ ሆናል። በጣም ሁሎቻችን ስራ የማይሰሩ መንግስት ሰራተኞች የበዙበት ያለበት ሁኔታ ነው። ስልኩን ይከፍትና ፌስቡክ ላይ ነው ያለው። አንቺ አይገርምም? እንትን ላይ እኮ ስምንት ሰዎች ሞቱ። አይገርምም? ዘጠኝ ሰዎች ሞቱ፣ ተገደሉ። እኔ አንድ ጊዜ በፊት ብያቸዋለሁ። ሰው ሞተ የሚለው ነገር ከአማርኛ ከአፋችን የጠፋ ነው። ስድስት ኦሮሞ፣ አራት ትግሬ፣ አምስት ሶማሌ፣ ሁለት ደቡብ፣ አንድ ጉራጌ፣ ስድስት ሲዳማ ሞተ የሚባል ነገር የሰማን ያለበት ሁኔታ ነው ያለው። ተው አበዝ ገበርኩ ምን አለ ሰው ሞተ እንኳን ብንል እንደዚህ የሚያስተዛዝቡ ነገሮች አሉ። በየፖለቲካ ተንታኝ ሆኗል። ስለ ሀገሪቱ ኢኮኖሚ፣ ስለ ሀገሪቱ ፖለቲካ ሁሉም ሰው ይጽፋል። ሁሉም በቃ ጠቅላላ የተነሳ ኢትዮጵያ እንዲህ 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 ትሆናለች ይላል፣ ይበጠረቅላል፣ ቀላል ይሰነጠቃል። እንደ ፌስቡክ። በነገራችን ላይ ዙከርበርግ ሰሞኑን እዚህ ሀገር ይመጣል። የልምድ ተሞክሮ ምን ጉድ ነው ብሎ ሊመጣ ይችላል። ማርክ ዙከርበርግን ግን ጋብዤዋለሁ። ሂዱ ክሰሱ። በቃ በጣም ብዙ ሰው ፌስቡክ ተጠቃሚ ሆኗል። በጣም እና ፌስቡክ ላይ ሰማውን ወሬ ሁሉ እያንቸለቸለ አሁን ስንት ነገር ጻፋችሁ። በዛች ሰዓት ኢንተርኔት ተቋርጣ ነበር። በጣም ነው የታዘብኩት። በተለይ blogger ነን ባዮችን፣ ጻፊያን ነን ባዮችን ሰዎች በጣም ነው የታዘብኩት። በዛ ሰዓት ውስጥ ኢንተርኔት ተቋርጦ እናንተ የምትሰነጠቁት መሰንጠቅ፣ የምትዘላብዱት መዘላበድ በስ ገበርኩ መፈንቅለ መንግስት ካልተካሄደ ነው በግድ በግልጽ አማርኛ ነው። እናንተ ምን ጉድ ናችሁ? እናንተ እኮ ምን ታደርጋላችሁ? የት ሄዱ? የት ልውሰዳችሁ? የት ካሜራማን የት ሄዱ እኚህ ሰዎች እኛን ከእርስ በርስ የሚያጓጉት? ቆይ አንድ ቦታ አለ፣ እዛ ወስዳችኋል። አብራችሁን ገብር ጋር ትትሎ ፕሮግራሙን እንዳልክና ሌላው የባህሪ መገለጫችን ህግ አለማክበር። ይሄ ምንድን ነው የሚባለው? ይሄ የቦዘኔ ፍርድ መስጠት፣ ህግ አንጠብቅም። ሁሉም በቃ በራሱ ይሄ ስንዴ እዚህ ክልል አይገባም፣ ስንዴውን አውርደው። እኔ ይቅርታ አድርጉልኝ፣ የትኛው ስልጣኔ እንደሆነ አላውቅም። የትኛው ክፋት መርዝ ጭንቅላታችን ላይ እንዳደረ አላውቅም። ይቅርታ የሚባለው ነገር እዚህ ክልል አይገባም፣ ወደዛ ክልል እቃው አይሄድም። በራስ በጉልበት ውሳኔ መስጠት ቦዘኔ ውስጥ ፍርድ ነው የሚባለው። በነገራችን ላይ በህግ ቋንቋ የቦዘኔ ፍርድ ነው የሚባለውና በእንግሊዝኛውም አለ የራሱ ፍቻ አለውና ህግ አናከብርም። ሁሉም ህግ የራሱ ይመስሏል። ሁሉም ግማሹ ከፖሊስ ጋር መሳሪያ ይዞ ፎቶ ይነሳል። ግማሹ በቃ ህግ አለማክበር፣ ሁሉም ራሱ ህግ መስራች፣ ህግ ፈላጭ ቆራጭ፣ ህግ ያለበት ሀገር ሁላ የማይመስለው ሰው አለ። ሰሞንኛ የባህሪ መገለጫችን ነው። ይሄም በጣም ተንጣጣል። በጣም የሀብታም ልጅ ነናል። በጣም በጣም አፈል እንዴ ምን ሆነ ነው የኛ ኢትዮጵያ? የሰሞኑ የባህሪ መገለጫችን ምንድነው የሚለው ነገር የታዘበ ነው የምንገኘው። አብራችሁን ቆዩ። በድጋሚ እንግዲህ ሌላው ወረተኞች ሆነናል። ቅድም እንዳልኳችሁ ሀሜተኞች ሆነናል። ሀሜት በቃ ሀሜት በፌስቡክ፣ ሀሜት በቡና፣ ቡና ቀርቷል። በፌስቡክ ሁሉ ሰው የሚታማው የሚቦጨቀው። አልደከመኝ መሰላችሁ? መጣሁ። ተመልካቾቻችን እንግዲህ ሰሞነኛ የኢትዮጵያ የባህሪ መገለጫ ወይም ጠቅላይ ሚኒስትር ዶክተር አብይ ወንበር ከያዘ በኋላ የኢትዮጵያውያን ባህሪ በጣም ተቀይሯል የሚባል ነገር ሰምቼ ነው። ሌላው መገለጫችን ከፍተኛ የሆነ ዘረኝነት፣ ዘረኝነት አይደለም፣ ዘረኝነት አለ፣ በጣም ግን ከፍተኛ የሆነ ዘረኝነት እያየ ነው የሚገኘው። ነፃ አውጪ በዛ። አሁን ከማን ታወጡን እስቲ? ምን ጉድንን? ጣሊያን አይደለም የመራ ያለው ወይ እንግዲህ ወይ ፋሽስት አይደለም እኛን የገዛን ያለው። ምንድን ነው ፋሽስት ጣሊያን የምንለየው? ብቻ በቃ ፖለቲካ ፓርቲ በዛ። ሌላው የመንጋ አስተሳሰብ ባለቤት ሆኗል። ግር ብሎ ማሰብ፣ ግር ብሎ መውደድ፣ ግር ብሎ መጥላት። በቃ መንጋ የሚነዳ ይሄ ምን ድፍን ድፍን ይሄ ድፍን በቃ እኔ 23 ሚሊዮን ውስጥ ያሉ ሰዎች በብዛት እንደውም እንደገና ጤና ጥበቃ ሚኒስቴር 23 ሚሊዮን ነው አእምሮ በሽተኛ ኢትዮጵያዊ ያላችሁት አይደለ? ሌላ ጥናት አድርጉ። 23 ሚሊዮን ስፕሪስ ነው ብላችኋል። ሌላ ስፕሪስ አለ በየቤቱ፣ ሌላ የተቀላቀለ ሰው አለ። ኮሽታ ያለበት ስንት ሰው አለ። እና ጥናቱ እንደገና ቢደረግ ጥሩ ነው። የመንጋ አስተሳሰብ ባለቤት ነው። ስንጠላ በጋራ፣ ስንወድ በጋራ። ሌላው ታዋቂ ሰዎቻችንን ዘር እየሰጠን አስቸገርን። ጋዜጠኞችን ዘር ሰጠንላቸው። የት ልሂድ ከዚህ ሀገር ምንድን ነው ብዬ ላውራ ብቻ እንደዚህ የሚያስተዛዝቡ ነገሮች አሉ። በጣም በጣም የመንጋ አስተሳሰብ ባለቤት ሆኗል። ግር ብሎ መውደድ፣ ስንጠላ ስንወድ እንደዚህ አይነት ነገሮች አሉ። ሰሞነኛ ባህሪያችን ነው። ሌላው ከዚህ ጋር ተያይዞ የሚነሳው የሰሞነኛ የኢትዮጵያ ባህሪ መገለጫ ምንድን ነው? ይሄ አዎ ሰሞነኛው የኢትዮጵያ ባህሪያ መገለጫ እንግዲህ በቅርቡ የሶሪያ ልዑካን ቡድን ልምድ ተመክሮ መውሰድ ኢትዮጵያ ይመጣሉ ተብሏል። በምን ጉዳይ ነው? በርካታ እንደውም እዚህ ጎረቤት ሀገር ያሉ ሰዎችም ጎረቤት እዚች ጎረቤት ሀገር ያሉ ሰዎችም ከኢትዮጵያውያን አንድ ልምድ ሊቀስሙ ይመጣሉ። ሰሞነኛ የኢትዮጵያውያን መገለጫ ባህሪ ከሆነ ውስጥ አንዱና አንገብጋቢ ጉዳይ አፈናቃይ ሆነናል። ይሄ መገለጫችን የሆነ ነው። የሶሪያ ልዑካን ቡድን ይመጣሉ፣ ልምድ ተመክሮ ከኛ ይወስዳሉ። እሺ በቃ አፈናቃይ ሆነን ቁጭ መጨረሻችን ውጣ ከክልለ ውጭ ከክልለ መገለጫ ባህሪያችን የሆነ መጣ። የሶሪያ ልዑካን ቡድን ይመጣል። ጠቅላይ ሚኒስትሩ በነገራችን ላይ እኔን ያናግሩኛል። የሶሪያ ጠቅላይ ሚኒስትር መጀመሪያ እኔን አግኝተው ነው እኔ ተሞክሮ ወስዳቸዋለሁ። በጣም አሪፍ አሪፍ የማፈናቃይ ቦታዎች የሚባሉ ኢትዮጵያ ውስጥ እዛ ቦታቸው ወስዳል። የእኛ ማፈናቀል እኮ ደግሞ ደህና መንቀል ነው እንጂ ምን ማፈናቀል ነው? ምንድን ነው የምታፈና? ያልመሰረትከውን ህዝብ የት ነው የምታፈናቅለው? ያልፈጠርከውን ህዝብ እንዴት ታፈናቅለዋል? ለማፈነቃቀል ውስጥ የሚያስደርግ ጸብና ክርክር በማዕከላችን ማን ረጨ የሚለውን ነገር ከበርካታ ተመልካቾቻችን አንጻር የታዘብን ነው እንግዲህ ተመልካቾቻችን። ነገር ግን ሰሞነኛ የኢትዮጵያ የባህሪ መገለጫዎች የምንላቸው ነገር የነገርን የሚገኘው ሌላው ሰልፍ በዛ። ሰልፍ መገለጫ ባህሪያችን ነው። እኔ እኮ ቦሌ የሆነ ሰዓት ተጨናንቆ ነበር እኮ በቃ ቦሌ ተጨናንቆ ድሮ መፈራት ቦሌ አሁን በየቀኑ መሄድ ጀመርኩ አይደል? ቦሌን በጣም ነው መፈራት፣ ግን አሁን በየቀኑ አረ normal በእናታችሁ ሂዱ፣ ሻይ 75 ብር ነው። ምን ትደነግጣላችሁ? ሚሪንዳ ከቀጥታ 66 ብር ትከፍላለህ። ምን ያስደነግጣል? ቦሌ ዳታው እንዴ ሽሮ ፍትፍት በልታ 195 ብር ትከፍላለህ። ሽሮ ፍትፍት፣ ሽሮ ፍትፍት፣ ሽሮ እኔ ርዕስ ቀላቀልክ እንዳትሉ፣ ሽሮ የኛ ሽሮ 195 ብር ምን ስለሆነ ነው 195 ብር የሚሰጥ የሚባል ነገር አለ። እቤታችን ፍትፍተን እንበላለን። እረፍ፣ ሂዱ ክሰሱ። በነገራችን ላይ ተቀባይ ሌላው ሰልፈኛ ቲሸርት ለባሽ ባንዲራ ያዥ ሆነናል። ሰሞናዊ መገለጫ በቃ ባንዲራ ባንዲራና ሰልፍ ቲሸርት በዛ በቃ ስራ የሚሰራ ጠፋ። አሁን እኮ ሁላችንም እኮ አነፍንፈን ወሬ አዳማጭ ነው። ሀገሪቱ ምን ሆነች? ጠቅላይ ሚኒስትሩ ምን አለ ምን አለ ምን አዲስ ነገር አለ? ስራ የለም፣ ወሬ መስማት ሆነ። ይሄ መገለጫ ባህሪያችን ሆነ። ቴሌቪዥን ተከታታይ ሆነናል። በስማ በጣም ዜና ተከታታይ ሆነናል። እሰይ እሰይ፣ አሪፍ ነው። ግን ስራ ትተን አይደለም እንደዚህ መሆን የለብን። ስለ ሀገራችን ጉዳይ ማውራት ጀምረናል። ጥሩ ነው። ግን በክፋት ክፋቱን ሳይሆን ጥሩ ጥሩን በጣም መበጣበጥ መጨቃጨቅ ጀምረ በየቢሮ ውስጥ፣ በየስራ ቦታ፣ በተለያዩ ነገሮች ላይ፣ በተለያዩ በርካታ ጉዳዮች ላይ ያወሩ ነው። ተመልካቾቻችን አብራችሁ ቆዩ። ትዝብት ነው ፕሮግራሙን እንዳልክ ነው የሚተላለፈው በጄቲቪ ኢትዮጵያ ነው። ጠቅላይ ሚኒስትር ዶክተር አብይ ከተመረጡ በኋላ የኢትዮጵያውያን ባህሪ በጣም ተቀይሯል፣ ተገለባብጧል። በጣም የሀብታም ልጅ ሆነዋል። አለው አለው ብለዋል። ኢትዮጵያ የሚባል ነገር ሰምቼ ለእናንተ መልሼ ያደረስኩ ነው የሚገኙት። ምን ምንድን ናቸው ነገር የሚባለውን ነገር የታዘብን ነው። ከዛ በፊት አንድ ቪዲዮ ላሳያችሁ፣ ዘና ብሎ ይህን ቪዲዮ የትም እንዳትሄዱ መጣው። ተመልካቾቻችን እንግዲህ የሰሞንኛ የኢትዮጵያ ባህሪ መገለጫችን ሌላው ፌስቡከኝነት፣ ቅድም ላልኳቸው ሁሉ ሰው ፌስቡከኛ ሆናል። ሌላው እንግዲህ ስራ ፈትነት፣ ስራ አጥነት ሰው ስራ ፈት ሆነናል። በርካቶቻችን ስራ እያለው ስለ ስራው የሚያወራ ጠፍቶ በቃ ወሬ የሚያወራ፣ የሚዘላብድ፣ የሚቀበጣጠር የበዛበት ያለበት ሁኔታ ነው ያለው እና ይሄ አንዱ መገለጫችን ነው። በቃ ስራ ፈት በየቦታው ብትሄድ ወሬኛ ነው ያለው ሁሉ። በቃ ቁጭ ብሎ ክብ ሰርቶ ያወራል። ምን እንስራ፣ ምን እናውራ፣ ማለት ምን እናውራ እንጂ ምን እንስራ የሚል ነገር የጠፋ ያለበት ሁኔታ ነው ያለው። እንግዲህ ሌላ ብዙ ነገሮች አሉ። ሰሞነኛ የባህሪ መገለጫችን ከሆኑት ነገሮች ውስጥ ሌላው እንግዲህ ከዚህ ጋር ተያይዘው የሚነሳው ጫፍ ይዞ መሮጥ፣ ጫፍ ይዞ መሮጥ። በቃ ምን አለ ጭንቅላት ይዛችሁ ፀጉር ይዛችሁ ነው የምትሮጡት። ፀጉር ሰንጣቂ ይበዛል። ሌላው ፈትፋች ነገር በታኝ እንዲህ በቃ ይሄ ድሮ ምስር ለቃሚ ሰዎች በቃ ነገረኛ ሰው ፈታች፣ ይሄ እንዲህ እንከን ፈላጊ፣ ይሄ fault finder የሚባለው፣ አዎ፣ እንከን ስህተት ፈላጊዎች በዛ እና ሰሞነኛ ባህሪ መገለጫችን ነው። ሰሞነኛ የባህሪ መገለጫችን ነው። ሌላው እንግዲህ ቅድም እንዳልኳችሁ ጠቅላይ ሚኒስትራችን በነካ እጆት እንደውም push up ያሰሩ ወደ በኋላ እነግራችኋለን። ለምን ታዲያ እንደዚህ ሆነ የሚለውን ነገር እናወራለን። ከዛ በፊት ግን አንድ ቪዲዮ ላሳያችሁ። ዘና የሚያደርግ ቪዲዮ ነው። ቪዲዮውን ዘና በሉ። መጣው፣ የትም እንዳትሄዱ። እንዳልክ ነኝ። ትዝብት ነው ፕሮግራም ተላልፈው በጄቲቪ ኢትዮጵያ ነው። የታዘባችሁትን ነገር በፌስቡክ ገጻችን ላይ ላኩልን። ትዝብት ከእንዳልካ በጄቲቪ ኢትዮጵያ ምን ምን ነገር እንታዘብላችሁ እስቲ ላኩልን። የፈለጋችሁትን ነገር እንታዘባለን። አብራችሁን ቆዩ። ቪዲዮውን መጣው። ተመልካቾቻችን እንግዲህ ቪዲዮ ላይ ዘና እንዳላችሁ እርግጠኛ ነኝ። የሰሞነኛ ኢትዮጵያውያን ባህሪ መገለጫ ያወራን የሚገኘው ሌላው ያለ በቂ ምክንያት መውደድና ያለ በቂ ምክንያት መጥላት። በቃ እገሌ የሚባል ሰውዬ። ሌላው አበጣባጭ በዛ፣ አበጣባጭ በዛ። ቅድም ጠቅላይ ሚኒስትራችን በነካ እጆት push up ያሰሩ ወይም push up ስሩ ከምላቸው ሰዎች አንዱ ጸሐፊያን ነን ባዮች፣ blogger ነን ባዮች፣ ታሪክ የምታዘቡ የምትጽፉ ሰዎች ምናልባት እስቲ push up ስትሰሩ ከለቀቃችሁ እንትኑ ከእውቀቱ ይሄ ክፋቱ ምኑ ምኑ አንዳንድ ሚዲያዎችም push up መውረድ አለባቸው። በቃ እንደዚህ push up መስራት አለባቸው። የሚያስተዛዝቡ በርካታ ነገሮች አሉት። እንግዲህ የማንታዘበው ነገር የለም። ከዚህ ጋር ተያይዞ ሌላው መገለጫ ባህሪያችን ምንድነው? ያለ በቂ ምክንያት ካልኳችሁ በኋላ ይሉኝታ ቢስነት፣ አጋጣሚ መጠቀም፣ ግርግር ይመቸናል። ግርግር መውደድ በዛት በቃ የሆነ ጩኸት፣ ሁከት፣ በተዋረድ ጥያቄ ማስተናገድ ጠፋ። ሁሉም ሰው በቃ ህግ አስከብራለሁ ይላል። ሁሉም ሰው፣ ሁሉም የፖለቲካ ተንታኝ፣ ሁሉም የፌስቡክ ተጠቃሚ፣ ሁሉም ጸጉሩ ተቆራጭ፣ ሁሉም ጥፍር ቀለም ተቀቢ፣ ሁሉም human hair ባለቤት፣ በቃ የሚያስተዛዝቡ ነገር በርካታ ነገሮችን የታዘቡ ነው የሚገኙ ተመልካቾቻችን። እንግዲህ በየቤት በየመንደራችሁ የሚያስተዛዝቡ ነገሮች የሉም ወይ? በየቤታችሁ ሰሞነኛ የባህሪ መገለጫችን እንደው ምንድን ነው ተመልካቾቻችን? እንግዲህ ሌላው ከዚህ ጋር ተያይዞ የምናነሳው ነገር ምንድን ነው? እንደዚህ ለመሆናችን አሁን ይሄ ባህሪ አፈንግጦ የወጣ ወይስ የቆየ ነው ወይስ በውስጣችን ያለው ነው የሚለው ነገር ለመሆናችን ምክንያቶች እነማን ናቸው የሚለው ነገር እንታዘባለን። የመጀመሪያው እንግዲህ የመንግስት የመልካም አስተዳደግ ችግርና የመልካም አስተዳደር ችግር። የመልካም አስተዳደግ ችግር ቤተሰብ አንዳንድ ቤተሰብ አይቆነጥጥ፣ ቆንጥጡ፣ እሺ፣ ቆንጡ። አንዳንድ መቆንጠጥ ያለበት ልጅ አለ። ስለዚህ ቤተሰብ ራሱ መንግስትም ይቆንጥጥ። አንዳንድ ቆንጥጡልን፣ መንግስት ራሱ ቁንጠጣ አቁሟል። ቆንጥጥ እንጂ መንግስት ቆንጥጥ፣ መቆንጠጥ ያለበት ሰው አለ። በቃ የሆነ አንዳንድ ጊዜ መቆንጠጥ ያለብን ትቆነጥጣለህ፣ መግፋት ያለብን ማሰር ያለብን ታስራለህ። እና እንደዚህ ጋር መልካም አስተዳደግና የመልካም አስተዳደር ችግሮች፣ የመልካም አስተዳደር ችግሮች እንግዲህ ሰው እንደዚህ ምርር ብሎ የሆነ ነገር ላይ እንዲወጣ የሚያደርጉ የመልካም አስተዳደር ችግሮች አሉ። አሁን እነዛን ችግሮች ለመፍታት በየተዋረዱ ለውጥ ይመጣል የሚባል ነገር ሰምቻለሁ። ለውጡን መደገፍ የህብረተሰብ ክፍሎች ከመንግስት ጎን መሆን አለባቸው የሚባል ነገር ሰምቻለሁ። ህብረተሰብ ጎን ቆም መንግስት ደግሞ መንግስት ለመንግስት ማሰብ አለበት የሚባለው ነገር ሰምቻለሁ። ከዛ በኋላ ሰምቻለሁ የሚለውን ብቻ የሰማችሁ ነው እናንተ ያላችሁት። እና ሌላው የሚያስተዛዝበው ነገር ምንድነው? የመልካም አስተዳደር ችግር ለቀበሌ ለመታወቂያ ሄደህ ጦርነት 50 ብር ካልሰጠ ውዝግብ፣ መንገድ እንሰራለን ብሎ ከመንግስት ሰራተኛ፣ በነገራችን ላይ የሆነ ወረዳ ላይ አስተያየት ተልኮልኝ ነውና መንግስት የማያውቀው የደሞዝ ቆረጣ ከደሞዝ ይቆርጣሉ አሉ። መንግስት አያውቅም። እዛ ያለው የወረዳ አመራር ምናምን በግድ ደሞዝ የቆረጠ መንገድ እንሰራለን ይላሉ፣ መንገድ እንፈልጣለን ይላሉ፣ መንገድ እንቆርጣለን ይላሉ፣ መንገድ እንገነባለን የሚባል ነገር ሰምቻለሁ። እና ለመብታችን መጠየቅ ጥሩ ነው፣ ግን መብታችንን የምንጠይቅበት መንገድ የተስተካከለ መሆን አለበት። የትም እንዳትሄዱ፣ ዘና እያላችሁ አሪፍ ጊዜ ከኔ ጋር አሳለፋችሁ እንደሆነ መብታችን ተመልካቾቻችን እንዲህ ለመሆናችን ጥያቄዎች እነማን ናቸው የሚለውን ነገር የታዘብን ነው የሚገኘው። የመልካም አስተዳደርና የመልካም አስተዳደር ችግር፣ የመልካም አስተዳደር ችግር ላይ መንግስት፣ የመልካም አስተዳደር ችግር ላይ ደግሞ ቤተሰብ ትልቁን ድርሻ መውሰድ አለበት። ልጆቻችሁ የትና እንዴት መቼ ውሎ በሚቀጥለው ሳምንት በነገራችን ላይ የምንታዘበው የትዝብት ርዕሰ ጉዳያችን ልጆቻችንን እንዴት እናሳድግ የሚል ነገር ነው እና አሁን ካለበት ነባራዊ ሁኔታ አንጻር ከልጆች ከትምህርት ከምግብ ገበና ነገሮች አሉ። የትም እንዳትሄዱ፣ መጣው እንዳልክ ነኝ። ተመልካቾቻችን እንግዲህ እንደዚህ ለመሆናችን እነማን ተጠያቂ ናቸው የሚለው ነገር እየታዘበ ነው የሚገኝ። ሌላው የፖለቲከኞች ፓርቲዎቻችን፣ የፖለቲካ ፓርቲዎቻችን በጣም የሚያስተዛዝብ፣ እናንተ push up መውረድ አለባችሁ። ኢትዮጵያ የሚል ፖለቲካ ፓርቲ ጠፋ። በቃ ሁሉም የራሱን ዘር፣ ሁሉም የራሱን ብሔር፣ በቅርብ አንድ ፓርቲ ያቋቁማሉ። ኢትዮጵያውያን አንድነት ህብረት፣ በቃ ብሔራዊ ኢትዮጵያዊነት መንፈስ የሚል ፓርቲ ማቋቋም ነው ያለብን። ሁሉም የራሱን ዘር፣ ሁሉም የራሱን ብሔር። ሌላው አስመሳይ ነን፣ እላይ ላዩን ነው ኢትዮጵያ ኢትዮጵያ የምንለው በርካቶቻችን። በቃ ኢትዮጵያ ኢትዮጵያ እንላለን። ሁሉም በየሚዲያው ይመጣና ሌላው እንትን ቃለ መጠይቅ የሚሰጥ በዛ።
በዛ። በቃ ድሮ ባል ነገር አለና ቃለ መጠይቅ የሚሰጥ በዛ። ሁሉም እየመጣ ስለ ኢትዮጵያ ፖለቲካ፣ ሁሉም የመጣ ስለ ኢትዮጵያ ሃይማኖት፣ ሁሉም የመጣ ስለ ኢትዮጵያ ታሪክ፣ ሁሉም የመጣ ይናቃል ብሎ ተንታኝ፣ ተበታኝ፣ ተሰንጣቂ፣ ተበርጣቂ፣ ተካፋች በዛ እና እንደዚህ አይነት ነገሮች ናቸው ያስታዘቡ የሚገኙ። ተመልካቾቻችን አብራችሁን ቆይትም እንዳትወጡ ፕሮግራሙን እንዳልክ ላይ። ሌላው እንግዲህ የሚያስታዝቡ ነገሮች አሉ። በነገራችን ላይ የኔ ፕሮግራም ሲመጣ remote ወስዶ ፕሮግራም ካልቀየርኩ የሚል ሰው ካለ አምባገነናዊ በሆነ ስርዓት remote ከእጁ ይነጠቅ፣ ይነጠቅ፣ ይነጠቅ እና ብዙ ነገሮች አሉ። ሌላው ከዚህ ከፖለቲካ ፓርቲዎች ጋር ተያይዞ የፖለቲካ አጀንዳ ይዞ የሚመጡ የፖለቲካ ፓርቲዎች በራሳቸው ተጠያቂዎች ናቸው። እንዲህ ለመበታተን፣ ለመፈላለጥ፣ ለመቆራረጣችንና ለመፈነቃቀላችን መፈነቃቀሉ እንግዲህ ምን አባቴ ላድርግ እስቲ መፈነቃቀል ለማስቆም ምን እናድርግ? ተመልካቾች በቤታችሁ ተነጋገሩ። ይሄ መፈነቃቀል እንዳይኖር መፈነቃቀል የኛ ደግሞ መንቀል ነው እንጂ ምን መፈንቀል ነቅለው እንደሚጥል ከነስር መሰረት ዱር ላይ ያሉትን ታሉ። በተለይ እዚህ ቤንሻንጉል አካባቢ ላይ ሰሞኑን በመዲናይቱ አዲስ አበባ በብሔራዊ ቲያትር ህዝቡ ለነዚህ አካላት በተለያዩ መንገድ ለመርዳት ስራ ጀምሯል እና በጣም ደስ ይላል። ድጋፍ ስታደርጉ የነበራችሁ እናንተ እንግዲህ ሰብአዊነት የገባችሁ ናችሁ። ክብር ለእናንተ። እንግዲህ የሚያስታዝቡ በርካታ ነገሮች አሉ። እንግዲህ እንዲህ ለመሆናችን ጥያቄዎች እነማን ናቸው? እነማንስ push up ይውረዱ፣ የት ሄደው ቅሊንጦ ወደ push up ይውረዱ የሚለውን ነገር እነግራችኋለን። ሌላው እንግዲህ ከህግ አግባብ ተያይዞ ከዚህ የሚነሳው ጋር ቅድም እንዳልኳችሁ ሁሉም በራሱ ነው የሚመራው፣ በራሱ ነው የሚጋዙ። እኔ ይልሃል። ህግ ባለበት ሀገር ፈላጭ ቆራጭ መሆን የሚፈልግ አንድ ግለሰብ አለ። የሆኑ ሁለት ሶስት ግለሰቦች አሉ። ህግ ባለበት ሀገር ህግ ነኝ ይላል። መንግስት ባለበት ሀገር መንግስት ነኝ ብሎ ይመጣል። ተወረዳዊ የሆኑ ስርዓቶች ባሉበት ሀገር ላይ እኔ ነኝ ብሎ ይመጣል። እንግዲህ ማን ነው መንግስት ግራ የገባን ያለበት ሁኔታ ነው ያለው እና እንደዚህ አይነት ሰዎችን መቆንጠጥ ያስፈልጋል። በጣም መቆንጠጥ፣ ጣታችሁ መንግስትም ጣት እንዳይሰበር ስኮነ አሪፍ አድርገህ ቆንጠጥ። በቃ እንደዚህ መቆንጠጥ ያለበት አለ። ሌላ push up መውረድ ያለባቸው ሳይማሩ ተምረናል ብሎ በሐሰት የትምህርት ማስረጃ በተለያዩ ቦታዎች የተቸገሩ የተሸጎጡ ሰዎች፣ የተማረው ዱር የተማረው ጫት ይዞ ቃርጣ ውስጥ እንዲቆጭ ብሏል። ያልተማረው ስምንተኛ ስድስተኛ ክፍሉ ሶስተኛ በቃ የሆነ ስልጣን ባለቤት ነው ቁጭ ብሏል። እና በየወረዳ በየዞኑ ያለው ጉድ ከቅጥር በተለይ ከዚህ ከስራ ቅጥር ጋር ተያይዞ ከስራ ቅጥር ጋር የመልካም አስተዳደር ችግር ነው የሰሞነኛ የባህሪ መገለጫችን። የቆየ የባህሪ መገለጫችን ደግሞ የመልካም አስተዳደር ችግር በተለያዩ ቢሮዎች ላይ ሮሮ በቃ ሮሮ። መንግስት አሁን በፌዴራል ደረጃ የጀመረውን ስራ በተለያዩ ቦታዎች ላይ እስከታች መውረድ አለበት። በጣም ሮሮ ሰውን ብስጭት አድርገው ድንጋይ የሚያስወረውሩ በጣም ብዙ ሰዎች አሉና እንደዚህ አይነት ሰዎችን አሁን የተጀመረው ሰላም የማይመቻቸው በየቢሮ በየቦታው የተቀመጡ የተሰካኩ የተጎረባበጡ እንቅፋት የሚሆኑ ሰዎች አሉ። እነሱን ውሰዱ፣ ለቅማችሁ ለቅማችሁ አውጡና ለእኔ ላኩ። እኔ ምን አደርጋለሁ? ምን አደርጋለሁ? ምን ለእኔ የት ነው ለእኔ የምትልኩት? ለእኔ ወደ እኔ የምትልኩት እንደዚህ አይነት ሰዎች ለእኔ ምን ያደርጉልኛል? ብቻ እንደዚህ አይነት ሰዎች አሉ። የመልካም አስተዳደር ችግር የሚፈጥሩ ነገሮች አሉ። በጣም ሌላው መገለጫ ባህሪያችን አውሬነታችን በጣም እየሰፋ መጣ። እንስሳዊ ተግባር ፈጻሚ በዛ። ሰው የሚቆርጥ በዛ። ሰው ሴት የሚደፍር በዛ። ዘራፊ በዛ። ዘራፊ በቃ አሁን ዝርፊያ በጣም ተስፋፍቷል። በጣም ዝርፊያ በተለይ መዲናይቱ አዲስ አበባ ላይ በሞተር ዝርፊያ ተስፋፍቷል። መንግስት ይህንን ሀይ በልልን። ስንት መቆጣጠር ያለብን ነገር። ሌላው ደንባራ ሆነናል። መቸኮል፣ አለመረጋጋት፣ ድንባሬ። አሁን ሮብ ዕለት ባሳለፍነው ሮብ ዕለት ታክሲ ሁሉ ስራ ጠፍቶ ነበር። ሁሉም ታክሲ ሹፌር ድንብርብር ምን ያደነባበር ንጹህ ኮንክ ምን ትፈራለህ? እና ቶሎ እንደነብራለን፣ ግርግር እንደነግጣለን። ተስፋ መቁረጥ ጋር ተያይዞ የሚነሳ ነገር እና በርካታችን እየደነግጥ ነው የምንገኘው። ታክሲ ሹፌሮች ሁሉ እልም ብለው ጠፉ። ታክሲ ሹፌር ታዘብኳቸው። ወይኔ ፈሪ ናቸው። እና ይሄን የሚስቱ ቀሚስ ውስጥ የተወሸቀ ይኖራል። ምንድን ነው የሚያስፈራ? እና ታክሲ ሹፌሮች በጣም ታዘብኳቸው። ባሳለፍናት ሮብ ዕለት ታዘብኳቸው። በእውነት ታዘብኳቸው። በጣም ታዘብኳቸው። እና የትም እንዳትሄዱ አብራችሁን ቆዩ ብሎ ፕሮግራሙን እንዳልክ የሚተላለፍ በጄቲ ኢትዮጵያ ነው። ይሄንን ቪዲዮ ላሳያችሁ፣ ዘና በሉ። መጣው። ተመልካቾቻችን እንግዲህ የሰሞነኛ መገለጫ ባህሪያችን ምንድን ነው የሚለው ነገር የታዘብን የሚገኘው። ሌላው የምናነሳው ነገር ምንድን ነው? መቀባጠር በዛ። በማናውቀው ርዕሰ ጉዳይ ላይ የሚያወራ ሰው በዛ። በቃ የሚሰነጠቅ በዛ። ጋዜጠኛ ሰው ጋዜጠኛ ነኝ ባይ በዛ። ይሄ ምንድን ነው እንትን የሚል በዛ። በቃ አቅላችኋለሁ የሚል በዛ። በተለይ ስለኛ ስለ ኢትዮጵያ አቅላለሁ ባይ ኧረ በጣም ነው የበዛው። አቅላለሁ እኔ ነኝ ነፃ ማወጣ ይላል። እኔ ነኝ ታሪክን የምነግርህ የሚል የተዛባ ታሪክ የሚናገር ሰው በዛ፣ በጣም በዛ። እና እንደዚህ አይነት ሰዎች እስቲ እኔ ይቅርታ ይደረግልኝና አንድ ጥያቄ አለ። የቆየ ጥያቄ ነው፣ ግን ጥያቄ ነው ጥያቄያችሁ ተመልካቾቻችን፣ ኢትዮጵያ ለዘላለም ብትኖር ችግሩ ምንድን ነው? ምንድን ነው ችግሩ? እስቲ ኢትዮጵያ ለዘላለም ብትኖር ችግሩ ምንድን ነው? ምን ባለ ነገር ሰምቻለሁ። እና እንግዲህ ሌላው የሚያስተዛዝበው ነገር ምንድን ነው? ከዚህ ጋር ተያይዘው የሚነሱ ነገሮች አሉ። በተለይ ሰሞኑን የባህሪ መገለጫችን አብዛኛው ሰው ወሬኛ ሆኗል፣ የፖለቲከኛ ሆኗል። በየታክሲ ውስጥ በተለያዩ ቦታዎች ላይ በተለያዩ አጋጣሚዎች ላይ ፖለቲካ የሚያወራ፣ ፖለቲካ የሚነዛ፣ ፖለቲካ የሚሰብክ፣ ፖለቲካ የሚናገር በቃ ፖለቲካ በፖለቲካ ይሆነናል። ጥሩ ነው። መልካም መልካም ነገሮችን ብናወራ ጥሩ ነው። ግን የፖለቲካ ተንታኝነት በጣም እየበዛ ነው ያለው። ሰሞኑን እንግዲህ ፌስቡከኞች ይበዛሉ ተብሏል። ማርክ ዙከርበርግ ይህችን ሀገር ይጎበኛታል የሚባል ነገር ሰምቻለሁ። ይመጣል ይመጣና እንዴት ፌስቡክ እንደምንጠቀም ነግሮ ሊሄድ ይችላል። ካልሆነ ወይ ዘግቶ ቢሄድ ከዚህ ቀደም እንዳልኳቸው ነው። ቻይና ፌስቡክ አይጠቀምም። አሜሪካውያን 75 ከመቶ ወደ 50 ምናምን ከመቶ ፌስቡክ አይጠቀምም። ውጭ ሀገር ያሉ ሰዎች አክቲቪስቶቻችን ኧረ ባካችሁ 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 በስተርጅናችሁን ይሄን መቆረቢያ እድሜያችሁ ላይ እንደዚህ ሰው አታዋጉ። ኧረ ባካችሁ ባካችሁ በፈጠራችሁ በፈጠራችሁ በቃ ተውን እስቲ። ትዝብት ነው ፕሮግራሙን እንዳልክ ነው የሚተላለፈው በጄቲቪ ኢትዮጵያ ነው። የትም እንዳትሄዱ ዘና በሉልኝ። ይህን ቪዲዮ መጣው። ተመልካቾቻችን እንግዲህ ሌላው የሚያስተዛዝበው ነገር ምንድን ነው? ዘረኝነት። ቅድም እንዳልኳችሁ በጣም ከፍተኛ የሆነ ዘረኛ፣ ሁሉም ሰው ዘረኛ ነው። በነገራችን ላይ ወይ ጀርባው ስፋ ሁሉም ዘረኛ። ታዘብናችሁ እኮ፣ አየናችሁ እኮ። ኢትዮጵያ ኢትዮጵያ የምትሉ ሰዎች ውስጣችሁ ወይራ የሆነ ዘረኝነት አለ። መርዝ የሆነ ዘረኝነት በየውስጣችሁ ምትረጩ አላችሁ። እናንተንም አየን እኮ። በጣም ነው የሚያስተዛዝበው። በጣም በቃ ዘረኞች በጣም ነው የምታስጠሉት። እውነት እኔ ዘረኝነት መድኃኒት አሁን በቅርብ የሚታተም አለ ተብሏል። እሱ መድኃኒት ለእያንዳንዳቸው ወስጄ ላስውጥ እንዴ። ዘረኛ በዛ፣ ጎጠኛ በዛ፣ ቁንጽል ሰው በዛ። አሁን ሰሞኑን ደግሞ ሌላ ወሬ እያስወራችሁ ነበር በፌስቡክ በግልጽ ለማውራት በተለይ ዩኒቨርሲቲዎቻችን እየጠሩ ነው የሚገኙትና ፍኖተ ካርታ፣ አዲሱ የትምህርት ፍኖተ ካርታ ጋር ተያይዞ በጣም ከፍተኛ የሆነ ስብሰባ ላይ ነበሩና ከዛ ጋር ተያይዞ ነው የዩኒቨርሲቲ መግቢያ የተራዘመው። ግን በጣም ብዙ ነገር የምትጽፉ አላችሁ፣ በጣም የምትሰነጠቁ ወላጆች tension ውስጥ ናቸው ያላችሁ። አብዛኛው ወላጅ ልጁን ሌላ ቦታ ለመላክ የደነገጠ ያለበት ሁኔታ ነው። ምንም አትስጉ፣ ሰላም ነው። ሰው ከሰው አታዋጉ። ደግሞ በመንጋ ተነጂ ሰዎች ስነ ስርዓት ይኑራችሁ። ውጣ ሲል አትውጣ፣ እንዴ ወርውር ሲል አትወርውር፣ ድንጋይ ምን ያደርግልሃል፣ መጽሐፍ ወርውር። በጣም የሚያስተዛዝቡ ነገሮች አሉና መንጋ ተነጂዎች ሆናል። በቃ ከኋላ አንድ ሰው ነው የሚገፋን መሰለኝ ግር ብሎ የሚሄድ። ይሄ እንስሳዊ ተግባር ነው። በነገራችን ላይ ይቅርታ አድርጉልኝ። ይሄ በመንጋ፣ መንጋ ድሮ ለእንስሳ ነበር፣ አሁን ለሰው ሆነ። መንጋ የሚለው ቃል ካሜራማን የሰማይ ነው አይደል? መንጋ ተመስገን። መንጋ የሚለው ቃል ድሮ ለእንስሳ ነበር፣ አሁን ለሰው ሆኗል። እሺ ለካሜራማን ነው የነገርኩ ያለበት ሁኔታ አለ። መንጋ የሚለው ቃል እኮ እኛን አይመጠነንም ነበር፣ ግን ይሄ ይመጠናል ብዬ አሁን ያለንን ሰዎች አስተሳሰባችን የመንጋ የሆነ ስለመጣ ምክንያታዊነት ከማመዘን ይልቅ ጭፍን ድርግም ያለ አንዳንዱ ሰው ቀን ቀን ጥቁር መነጽር አድርጎ የመሸሽ መስላችሁ በጊዜ ገብታችሁ ስንቱ ተቸገር። መነጽር ወይ አውልቁ፣ ጥቁር መነጽር ስለምታደርጉ ይሆናል እኮ እንደዚህ አይነት ነገር አለና የመንጋ አስተሳሰብ ባለቤትነት በጣም የመገለጫ ባህሪያችን ነው መጥቷል። አብራችሁን ቆዩትም እንዳትሄዱ። ፕሮግራሙን እንዳልክ ነው የሚተላለፍ በጄቲ ኢትዮጵያ ነው። ይህንን ቪዲዮ መጣው። ተመልካቾቻችን እንግዲህ የኛ የኢትዮጵያውያን የባህሪ መገለጫ ካልኩ በኋላ የመንግስትም የባህሪ መገለጫ አለ። ሰሞኑን የኛ የመንግስት የባህሪ መገለጫ ከመጠን ያለፈ ትዕግስት፣ ውይ ከመጠን ያለፈ ትዕግስት እንዲህ እንዲህ ሆነ፣ ኧረ ሰላም ነው። በእርግጥ አሁን ያው አዎ መንግስት በቃ እንደ እሱን ነው የፈለግኩት እኔ። ያው በቃ ቆንጠጥ፣ አዎ መቆንጠጥ አለባቸው አክቲቪስቶች ቆንጠጥ። አዎ ሰው ከሰው የሚያናጉትን አስገባ ቂሊንጦ። ባዶ ቦታ አይደል አሁን ብዙ ሰው ስለወጣ እንዲሁም እዛ push up አሰራ። እዛ ያለው push up ላይ ውሃ እዚህ ላይ ተንጠልጥሎ push up ቢሰሩ ጥሩ ነው። በቃ እጃቸው ላይ ምናምን ነገርና ከዛ ንቅሳት በንቅሳት ይወጣሉ። ንቅሳት ሁላ እንዳይነኩ አድርገህ እና አዎ ይሰራቸው ይጠየቁ። አዎ ሰው ያረዱት ምናምን ይጠየቁ እና የመንግስት ሰሞንኛ የመንግስት ባህሪ መገለጫ ያወራን የሚገኘው። ሌላው በጣም አሳሳቢ ጉዳዮች ላይ ትኩረት ይሰጣል። በጣም silly በሆኑ ትንንሽ ጉዳዮች ላይ ነው የተነጫነቅን፣ የተነካከርን፣ የተጎረባበጠን የምንገኘው። በሚያሳዝኑ በርካታ ነገሮች አሉ። እነዛ ነገሮች ላይ ያወራን የተነጋገርን አይደለም የምንገኘው። በጣም ትንንሽና በጣም ተራ በሆኑ ጉዳዮች ላይ የተጨቃጨቅን እያወራን የተነጫነጭን የምንገኘው። ብቻ ያስተዛዝበናል። የትም እንዳትሄዱ አብራችሁን ቆዩ። ፕሮግራምን እንዳልክ ነው የሚተላለፍ በጄቲቪ ኢትዮጵያ ነው። ሰሞንኛ የኢትዮጵያ የባህሪ መገለጫችን ምንድን ነው የሚባለው ነገር ታዲያ ምን ይሻላል? ይህንን ባህሪያችን ከውስጣችን እንዲወጣ ምን ምን እናድርግ የሚለው ነገር ላይ መጥተናል። ከዛ በፊት ግን ቅድም እየነገርኳቸው ያላችሁ ነገር አለ። ይሄ ለመሆናችን ሚስጥር ወይ የቆየ ነው፣ ድንገት የፈነዳ ነው፣ ምንድን ነው ይሄ ነገር ከአሁን የመጣብን ወይንም ድንገት የመጣ ነገር ነው የሚለው ነገር እያወራን ነው የሚገኘውና ይሄ ለመሆኑ ምክንያት እንግዲህ በጣም በርካታ ዝርዝር ጉዳዮች አሉ። የተዛቡ የታሪክ ጸሐፊያን አሁን ለምሳሌ የሆነ ሰዓት ላይ በጣም የተዛባ ታሪክ ያስተማሩ ምሁራን አሉ። በጣም የተዛባ ታሪክ ሲነግሩ የነበሩ ጸሐፊያን ነን ባዮች አሉ። እናንተ እጃችሁ አረ እስክሪብቶ አያያዝ እናንተ እጅ አረ ደብተር የደረሰበት አትደርሱ። እኛን ስታዋጉ ስታናጉ የከረማችሁ ሰዎች እናንተ ደብተርና እውቀትና እስክሪብቶና ሌላውን ትምህርት ቤት የደረሰበት እንዳትደርሱ የዛሬው መልእክታችን ነው። አብራችሁን ቆዩ ተመልካቾቻችን። የትም እንዳትሄዱ። ፕሮግራሙን እንዳልክ ነው የሚተላለፍ በጄቲቪ ኢትዮጵያ ነው። ይህም ቪዲዮ ዘና በሉ መጣው። እንግዲህ ቪዲዮን አይታችኋል። ይህንን ቪዲዮ ካሳየኋችሁ አንድ የሚገርም ነገር እንግዲህ የኛ ሀገር የሰሞኑ ወረኞችን የሚመጥን ቪዲዮ ነው ያሳየኋችሁና እንግዲህ አይታችኋል አይደለ? ጫፍ አይቶ የሚንጠለጠል ሰው በዛ። ይሄን ቪዲዮ አሁን ስታዩ ሁላችሁም ወይን የረገጠው ሕፃን ልጅ ረግጠው ነው ያላችሁት። ወረኞች፣ ይሄ ቪዲዮ እኛ ሀገር ላይ ያሉ ወረኞች ይሄን ቪዲዮ እንዴት ሊያወሩ እንደሚችሉና እንዴት ይቁ ጸጉር ሰንጣቂዎች ያልተፈጠረ ነገር ተፈጠረ ብለው የሚያወሩ በጣም ሰሞኑን ብዙ ብዙ ነገር ታዝበናል። ኢንተርኔት ተዘግቶ በጣም ብዙ ሰዎችን ታዝበናል። ትልቅ ሰዎች ወረዳችሁብን፣ ወረዳችሁብን። ትልቅ ሰው ማች ሀገር ትልቅ ሰው ያጣች ያለበት ሁኔታ ነው ያለው። እንግዲህ የሚያስተዛዝቡ ነገሮች እነዚህ ናቸው። ምን ምን ነገር እንታዘባላችሁ? በፌስቡክ ገጻችን ላይ ላኩልን። ትዝብት ከእንዳልካ በጄቲቪ ኢትዮጵያ ህጋዊ ፌስቡክ ገጻችን ነው። አብራችሁን ስለቆያችሁና ትዝብትን የተከታተላችሁ ከኔ ጋር ስለቆያችሁ በጣም አመሰግናለሁ። የትም እንዳትሄዱ ስላችሁ ፕሮግራሙ ማለቁን በዚህ አጋጣሚ ልነግራችሁ እወዳለሁ። ሳምንት በሌላ ትዝብት በሌላ ርዕሰ ጉዳይ እስክንገናኝ ድረስ ከሳምንት መልካም ሳምንት።